ውድ አድማጮቻችን፣
አንድ ሰው ሌሎችን በመርዳቱ ትልቅ ስነ ልቦናዊ ጥቅም ያገኛል። የድብርት ችግር ካለብህ በሕክምናው ዘርፍ አለ የሚባለውን መድኃኒት ከመውሰድ ይልቅ ሰዎችን ብትረዳ ፈውስ ታገኛለህ። በራስህ ላይ ችግር ወይም ጭንቀት ሲመጣብህ ለሌሎች እዝነት አድርግ። ከዚያ መጽናናት፣ ምቾት ለማግኘት የመጀመሪያው ሰው ትሆናለህ። ላጡት ስጥ፣ ለተበደሉት ተከራከር፣ ለተቸገሩት እርዳ፣ የታመሙትን ጠይቅ። ካለህ ገንዘብ ላይ በመለገስ እንግዶችን በመቀበል ሐዘን የደረሰባቸውን አጽናና። በዚህ ጊዜ ደስታ ከሁሉም አቅጣጫ ይከብሃል። ግን በአሁኑ ሰዓት ይህን የምናደርግ ስንቶቻችን ነን? በዛሬው ዕለት ለሰዎች ጥሩ እየዋሉ ያሉ ወጣት ዳኢዎችን አነጋግሬያቸዋለሁ። እስኪ ለሰው ጥሩ መዋል ማለት ምን ማለት ነው?
ለሰዎች ጥሩ መዋል ብሎ ማለት ሰዎችን የሚያስደስት ነገር፣ ያም ደግሞ የሚያስደስተው ነገር ሸርዕን ሙኻሊፍ ያልሆነ ማለት ነው። ለምሳሌ ሰውየውን መጥፎ ነገር አድርገህለት የሚያስደስተው ከሆነ እሱ ጥሩ ነገር ማለት አይደለም። በአላህም ዘንድ የተወደደ በሰዎችም የተወደደ ሰውየውንም ሊያስደስተው የሚችል ነገር የሚጠቅመው ነገር ካደረክለት እሱ ነገር ለሰው ጥሩ ነገር ወይንም ማስደሰት ማለት ያ ነው።
ለሰዎች ጥሩ መዋል ማለት አወለን ሰዎች ሲሳሳቱ ስትመለከት ለምሳሌ ከተሳሳቱበት መንገድ ወደ ትክክለኛው መንገድ ማመላከት ለሰዎች ምን ማድረግ ማለት ነው? መልካም ነገር መስራት ማለት ነው።
ለሰዎች ጥሩ መዋል ማለት ሰዎች የሚያስደስታቸውን ነገር መስራት ነው። ሰዎች የሚያስደስታቸውን ስንል አላህ Subhanahu Wa Ta'ala ለሰዎች ዋሉላቸው ያለውን ነገር ነው የምንውለው። ረሱሉ ሰለላሁ ዐለይሂ ወሰለም ለሰዎች ጥሩ ዋሉላቸው ያሉትን ነው የምንውለው። ያ ማለት ሸሪዓን በማይጋፋ መልኩ ለማንኛውም አካል የሚዋለው ጥሩ ነገር ያ ነው።
ወላሂ ጥሩ መዋል ያለብን ለሁሉም ሰው ነው። ለምን ለሁሉም ሰው በኒ አደም ሁሉም ሰው ነው። ሙስሊም ሊሆን ይችላል ላይሆንም ይችላል። ለማንም ሰው ለምን ረሱል ሰለም የሆነ ነን ሙስሊም የሆነ ጀናዛ ነው ሙስሊም ያልሆነ ጀናዛ ሲመጣ ረሱል ሰለም ከተቀመጡበት ተነሱ። ሲነሱ ያ ረሱላህ እንደትነሳ ለሙስሊም እኮ አይደለም ሲሏቸው አለይሰት የነፍሱን አሉ። ነፍስ አይደለች እንዴ? That means ነፍስ እስከሆነ ድረስ ወይንም የሰው ልጅ እስከሆነ ድረስ ሐታ ለሰው ልጅ ብቻ አይደለም ለእንስሳም ጥሩ ነገር ማድረግ አለብን። ስለዚህ ሰው ለሆነ ነገር ወይንም ፍጡር ለሆነ ነገር ጥሩ ነገር ማድረግ በጣም ጥሩ ነው። ጥሩ ነገር ማስደሰቱን ሁሉም ሰዎች ተስማምተውበታል። ሐታ الفላስፋ ፈላስፋዎች በአላህ እንኳን አልተስማሙም። አላህ አለ የለም የሚለው አጨቃጭቋቸዋል። በአንድ ነገር ግን ተስማምተዋል። ለሰው ልጅ ጥሩ ነገር መዋል፣ የሰው ልጅ ማስደሰት፣ ለሰው ልጅ ካስደሰተው ካደረገለት በላይ የሚደሰተው አድራጊው ነው ራሱ በሚለው ተስማምተዋል ፈላስፋዎች።
ለማንኛውም አካል የሚዋለው ጥሩ ነገር ያ ነው እኔ የምገልጸው። ጥሩ ነው ሰዎች ጋር በተቸገሩበት ጉዳይ ላይ መድረስ። የተቸገሩበት ነገር በጣም ብዙ ሊሆን ይችላል። እውቀት ማጣት ሊሆን ይችላል። በዛ ነገር ላይ ማስተማር፣ ታመው የሚረዳቸው ያጡ ሰዎች ሊሆኑ ይችላሉ። እነዛን ሰዎች ከዛ ከተቸገሩበት ነገር ላይ እንዲወጡ አድርጎ ወደ ጤናማ የሆነ ቦታ ላይ ማድረስ ነው።
The same is true። አሁንም ወደ ኢስላምም ደግሞ ስንመጣ ከዲን አንጻር ከዲን aspect ከተመለከትከው አንድ ሰው መጥፎ ነገሮችን ሲሰራ ኢስላም የማይደግፋቸውን ከኢስላም ውጪ የሆኑ ነገሮችን ሲሰራ ብትመለከት ያንን ግለሰብ መንገድ ማመላከት ይሄ ራሱ አንድ ምንድነው መልካም ነገር ብለን የምንጠራው ነገር ነው። ያው ሰዎች ሲቸገሩ መርዳት ምናምን የምትላቸው ነገሮች እነዚህ ተጨማሪ ሌሎች ነገሮች ናቸው። ግን ትልቁ አላህ ዘንድ ትልቅ አጅር የሚያስገኝልን ለሁላችንም ሰዎች ሲሳሳቱ መንገድ ሲስቱ አይተህ ያንን ማመላከት ከሁሉም መልካም ነገር በላጭ ነው ብዬ አስባለሁ።
በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? ናፍቆት የናጠን የቀዘፈኝ፣ ክንፍ አውጥተህ ብረር በላይ ያሲለኝ፣ መንገዱን የማላውቅ ያላህ ሙሳፊር፣ ማን መጥቶ ያድርሰኝ ወደ አንተ ሰፈር? ማን መጥቶ ያድርሰኝ ወደ አንተ ሰፈር? በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? ክፍተቴ አይሏል ምክር ጎሎብኝ፣ ልሳን ናፍቆኛል የሚያስታውሰኝ፣ የአይኔ ማረፊያ የት ይሆን ያለኸው? ባላህ መንገድ ላይ የተገናኘ ነው። ባላህ መንገድ ላይ የተገናኘ ነው። በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ?
ጥሩ ስነ ምግባር ለማድረግ ጥሩ ስነ ምግባር ሲያደርግ ሰውየው ከሰውየው feedback ወይንም እሱም ጥሩ ያደርግልኛል ብሎ ከጠበቀ ካላደረገለት ይቀየማል። ስለዚህ በመጀመሪያ ሲያደርግ አንደኛ ለአላህ ብሎ ማድረግ አለበት። ሁለተኛ humanity ወይንም ስብዕና የሚለው ነገር መኖር አለበት። በቃ ማስደሰት አለብኝ ብሎ ማስደሰት ነው እንጂ ወይንም ጥሩ ነገር ማድረግ አለብኝ ብሎ ነው እንጂ ጥሩ ማድረግ ያለበት፣ ከሰዎች ጥሩ ነገር ጠብቆ ካደረገማ ካላደረጉለት ይቀየማል። እንደውም ስላደረገላቸው ሊጸጸት ይችላል። ስለዚህ ሲያደርግ ከነሱ feedback መጠበቅ የለበትም፣ ወይንም እነሱ ጥሩ ነገር ያደርጉልኛል ብሎ አይደለም ጥሩ ነገር ማድረግ ያለበት። ብዙ የምናያቸው ሰዎች አሉ። እንዲህ አድርጌለት እንዲህ አድርጌለት እሱ እኮ እንዲህ አደረገኝ እንዲህ አደረገኝ እንዲህ አደረገኝ ይላል። ለምን ቁርአኑ ላይ እንኳን لا نريد منكم جزاء ولا شكورا፣ አታመስግኑም ሽኩረን አትበሉ እናመሰግናለንም አትበሉን ነው የሚሉት። ስለዚህ ሰውየው ሲያደርግ ማድረግ ስላለበት ነው እንጂ ማድረግ ያለበት ከሰዎች ወይንም ከሚያደርግላቸው ሰዎች ሌላ feedback ከጠበቀና ከነሱ ጥሩ ነገር ከጠበቀ ካላደረጉለት መልሶ ይጸጽተዋል። ለምን አደርጋለሁ ብሎ ማድረግ አለብኝ ብሎ ነይቶ አይደለም ያደረገው፣ ከነሱ feedback ስለጠበቀ ነው። ስለዚህ አሁን ሌላ እንኳን ለምሳሌ ፈረንጆች አሉ፣ ጥሩ ነገር ያደርጉልሃል፣ thank you ካላልካቸው ግን ቅር ይላቸዋል። ጥሩ ማድረጋቸው ጥሩ ነገር ነው በጣም። ለምን ኸይር መስራት ለማንም ጥሩ ነገር ነው። ግን ከሰዎች feedback መጠበቅ የለብህም። ካመሰገንህም ካላመሰገንህም ከአላህ ታገኘዋለህና።
ይሄ እንግዲህ ያው አሁን ያለንበት ዓለምን ስትመለከት በጣም materialist ሆነናል። ማለት አንድ የቁርአን አንቀጽ አለ በጣም ደስ የሚለኝ፣ ይሄ ولا تمنن تستكثر፣ ለሰዎች የሆነች ነገር ሰጥተህ ከዛ በዛ ደግሞ እጥፍ ድርብርብ አድርገው ብዙ አድርገው ለአንተ እንዲመልሱልህ አትጠብቅ ነው አላህ Subhanahu Wa Ta'ala የሚለውና አንተ normally ስታደርግ ለአላህ ብለህ አድርግ፣ ለአላህ ብለህ አድርግ። አላህ ለአንተ ምንህን ይሰጥሃል? አጅርህን ይሰጥሃል። ምክንያቱም ቢያደርጉልህ እንኳን ምንድነው የሚያደርጉልህ? ዱንያዊ የሆነ ነገር ነው የሚያደርግልህ። ግን ረበል ዓለሚን ቀሪ የሆነ ታላቅ የሆነ ነገርን በአኺራ ያደርግልሃልና ያንን የአኺራውን አስበን ጀነትን አስበን እንዲህ አይነት ነገሮችን አስበን ብናደርግ ታላቅነት ነው ብዬ አስባለሁ። ነገር ግን ሰው ነን ሁላችንም። ለአሁን እኔ ምንም ነገር አይሸነግለኝም ብዬ ልነግርህ አልችልም። ለሰዎች ስታደርግ ከሰዎች ምን ልትጠብቅ ትችላለህ? Maybe ሰዎች እንዲያሞግሱህ ልትጠብቅ ትችላለህ። Or else ሰዎች በአጋጣሚ አንተ ዘንድ ይመጡና ምን ይሉሃል? ኢብራሂም አንተ እኮ ባለፈው እንዲህ እኮ አይነት ስሜት ውስጣችን ይፈጠራል ብዬ አስባለሁ።
በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘውህ
እንደ ግለሰብ እንደ ራሴ ካሰብኩት ምናልባት ከባድ ጥያቄ ነው፣ የግለሰብ ጥያቄ ስለሆነ ማለት ነው። ራሴን ስገመግመው እንደ ማንኛውም ማህበረሰብ እንደ ማንኛውም ሰው የሆነ ነገር ሊሰማ ይችላል። እንደ ቁርአን አስተምሮት ግን፣ እንደ ረሱሉ ሰለላሁ ዐለይሂ ወሰለም አስተምሮት ግን ማንኛውም ሰው ማድረግ ያለበት ምንም ነገር ይሁን ለአላህ Subhanahu Wa Ta'ala ብሎ ነው። እንደ የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ ብንመለከት እንኳን ለአላህ ብሎ የሰጠ፣ ለአላህ ብሎ የከለከለ፣ ለአላህ ብሎ የተቆጣ፣ ለአላህ ብሎ የተደሰተ ይህ ሰውዬ በዚህ አይነት መልኩ ካደረገ ፈቀድ እስተክመለ الኢማን፣ ኢማኑ ሞልቶለታል ብለው ያስተምራሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ለአላህ ብሎ ነው የሚደረገው መደረግ ያለበት ነገር በሙሉ ማለት ነው። ምናልባት ቁርአን የሚያስተምረን ትንሽን ሰጥታችሁ ብዙ ከሰው አትጠብቁ ነው የሚለው ቁርአን። ይሄ ያስተምረውና እኔም ይሄን አልጠብቅም ብዬ ነው የቁርአን አስተምሮት እኔ እያስተማረኝ ስለሆነ እንደ ግለሰብ እንደ ራሴ ሳስበው እውነት ይሄ መዝሙም ወይም የሚጠላ ወይም ማህበረሰቡ ሊያዳብረው የማይገባ መሰራት የሚገባቸው ነገሮች ሁሉ ለአላህ Subhanahu Wa Ta'ala ብቻና ብቻ ብሎ መስራት እንዳለበት ነው የምረዳውና ከሰው መጠበቅ ክስረት ነው። አንዳንዴ ምን አለ መሰለህ እዚህ ጋር ለሰው ብለህ እየሰገድክ ማለት እንዲያሞግሰኝ ብለህ ወይ ደግሞ በጣም ሰጪ ነው ተብሎ ወይ ደግሞ የሆነ ነገር ለምሳሌ ሰውየው ትዝም ላትለው ትችላለህ። እንደ ምሳሌ ብንወስድ እዚህ ጋር አንድ ትልቅ ሰው አለ፣ የሆነ የገመትከው ሰው አለ፣ በጣም ያመሰግነኛል፣ በጣም እሱ ተነስቶ ሄዶ ሊሆን ይችላል። አንተ ምናልባት እዛ ስጁድ ላይ ተቀምጠህ ረጅም ሰዓት አሳልፈ ሊሆን ይችላል። ስለዚህ ከሰዎች ጥሩ ነገር መጠበቅ በተቃራኒው ክስረት ነውና ይሄ ሊሆን አይገባም። ሁላችንም ለአላህ Subhanahu Wa Ta'ala ብለን ነው መስራት ያለብን። ስንሰጥም ለአላህ ብለን ነው፣ መከልከልም ብለን ለአላህ Subhanahu Wa Ta'ala ብቻና ብቻ ነው ብለን ነው ኢማናችን እንዲሟላ ብዬ ነው የማስበው።
ከስጦታ የሚጠቀመው የመጀመሪያው ሰው ራሱ ሰጪው ነው። ሌሎች በአንተ ምክንያት ሲደሰቱ ስታይ ከፍተኛ የመንፈስ እርካታ፣ የባህሪ ለውጥና ሰላም ታገኛለህ።
በምንም ጥርጥር የለውም ጥሩ በማድረግ አንደኛ የምትደሰተው አንተ ነህ። ረሱል ሰለላሁ ዐለይሂ ወሰለም አንድ ገጣሚ ምን ይላቸዋል? ግጥሙ ላይ ሲተረጉሙ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሲሰጡ የሆነ ነገር ጠይቀዋቸው ለአንድ ሰው ሲያደርጉ ፊተው በጣም ከመደሰቱ የተነሳ እሱ የሚቀበሉ ነው የሚመስሉት ለሰጡት ነገር ይላል። ስለዚህ አንተ በመስጠትህና ወይንም ጥሩ ነገር በማድረግ ለሰው ልጅ በመጀመሪያ የምትደሰተው አንተ ነህ። በቃ የግሪክ ፈላስፋዎች የተስማሙበት ነገር ምንድነው? ጥሩ ነገር ለጥሩ አድራጊው እንደሚያስደስት ሁሉም ተስማምተዋል። ስለዚህ አንደኛ የምትደሰቱት ጥሩ በማድረግ አንተ ነህ። ለምን መስጠት ማድረግ ሰውን ማስደሰት የሰው ልጅ ባህሪ ነው። ረሱል ሰለላሁ ዐለይሂ ወሰለም ወኢነከ ለዓላ ኹሉቅን ዐዚም፣ ኢነ ማለት ተእኪድ ማለት ነው። አንተ የጥሩ ስነ ምግባር ባለቤት ነህ ነው ያላቸው። እንደገና ደግሞ ወለው ኩንተ ፈዘን ገሊዘ القلب ለንፈዱ ሚን ሐውሊክ፣ አንተ ግርጭርጭና ጥሩ ስነ ምግባርና ጥሩ ጸባይ ባይኖርህ ይሄ ሁሉ ሙዕጂዛ ቁርአን ያ ሁሉ ሙዕጂዛ እያለ ያንን ሁሉ ሙዕጂዛ ጥለው አይቀበሉህም፣ ግን ጥሩ ስነ ምግባር ስላለህ ነው ወይንም ጥሩ አኽላቅ ስላለህ ነው ነው ያላቸው። ስለዚህ ለሰው ልጅ ጥሩ ማድረግ ረሱል ሰለላሁ ዐለይሂ ወሰለም ሰሃቦቹ ለምንድን ነው የወደዷቸው? በጣም ስለሚወዷቸው ነው። ከራሳቸው በቃ የሚፈልጉ ረሱል ሰለላሁ ዐለይሂ ወሰለም ቤቶ የሆነ ነገር አስቀምጠው ይሰጡ ነበር ለሰሃቦቹ። በቃ ቤቶ የሚያስቀምጡት ነገር የላቸውም፣ መስጠት ነው። ስለዚህ ስለሚያደርጉ ስለሚሰጡ ለሰው ልጅ ጥሩ ስነ ምግባር ስለሚያደርጉ ወህይ ነብይም ስለሆኑ ወለው ኩንተ ፈضን ይሄ ሁሉ ሙዕጂዛ ሰጠን ይሄን ሁሉ ተአምር ሰጠንህ ጸባይህ ግርጭርጭና መጥፎ ሰው ብትሆን ኑሮ ለንፈዱ ሚን ሐውሊ ሁሉም ጥለው ይሄዱ ነበር ነው አላህ ያላቸው። ስለዚህ ጥሩ ስነ ምግባር ማድረግ ፊድባኩ ለሰውየው ለራሱ ነው የሚያስደስተው።
ሌሎች በአንተ ምክንያት ሲደሰቱ ስታይ ከፍተኛ የመንፈስ እርካታ፣ የባህሪ ለውጥና ሰላም ታገኛለህ።
እጅግ በጣም ከነገራቶች ሁሉ የሚበልጠው ሁሉም በተሰማራ ዘርፍ ላይ ይሄ ነው የሚያስደስት ሐቂቃ ማለት ነው። አስተማሪ ከሆንክ ያስተማርካቸው ነገሮች ውጤታማ ሆነ ስታይ በጣም ያረካል።
ነጋዴ ከሆንክ በዛ በንግዱ ዓለም ላይ የረዳሃቸው ሰዎች እንደዚሁ በምንታደርገው ሙያ ላይ ሰዎች ሁነው ስታገኛቸው እጅግ በጣም ያረካል። ለምሳሌ ቅድም እንዳልኩ አንድ ሰው ታሟል፣ ግን መታከሚያ የለውም። ገንዘብህን አወጣህና አሳከምከው፣ ዳነ። ድኖ ሲንቀሳቀስ ሰበቡን ያደረስክለት አንተ ስለነበርክ ከዛ ከሰውዬ ምንም ነገር ላጠበቅ ትችላለህ። እጅግ በጣም ነው የምትደሰተው ማለት ነው። እንደ ምሳሌ በጣም ብዙ ሰዎች በጤናው በኩል ላይ ችግር ይገጥማቸዋል። ምናልባት አንዳንድ ቦታዎች ላይ የተወሰኑ አያለሁኝ ሩቃ ምናምን ወይ ደግሞ ሩቅ ምንድነው ጤና ሆስፒታሎች ላይ ስትሄድ ምንም የሌላቸው ሰዎች ታገኛለህ። እነዛን ሰዎች ስታሳክማቸው ጤናማ ሆነው ሲሄዱ ሲያወሩ ሲያጫውቱህ እጅግ በጣም ትረካለህ። ስለዚህ ለምንትሰራቸው ስራዎች መጀመሪያ የምታገኘው እርካታውን አንተን እንቅልፍ ታገኝበታለህ። ይሄ ነው ትልቁ እርካታ ማለት ነው። በእርግጥ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን አንድ ሐዲስ አለ። እሱ ምንድነው? አንድ ሰው ለአላህ ብሎ ካደረገለት እዚህ ላይ ነገ የውመል አኺራ ያን የጭንቁን ቀን ያንን በጣም አሰቃቂና ፍርሃት ያለበትን ጀሃነም አላህ Subhanahu Wa Ta'ala ከዛ ያወጣዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ራሱ ነው የሚረካበት። በተጨማሪም ምን ያገኝበታል? አኺራ ላይም ያገኝበታል። እዚህ ያደረገው ውጤት፣ እዚህ ያደረገው ለሰዎች የዋለው ውለታ፣ ለሰዎች የሰጠው ስጦታ አኺራ ላይም ትልቅ ነገር ያገኛልና እዚህ ዱንያ ላይ የሚያገኘው ትልቁና ዋናው እርካታ ነው።
ሌሎች በአንተ ምክንያት ሲደሰቱ ስታይ ከፍተኛ የመንፈስ እርካታ፣ የባህሪ ለውጥና ሰላም ታገኛለህ።
አንድን ስራ ስትሰራ የስራው ሰመር ወይም ደግሞ የስራው ፍሬ ከሆኑት ነገሮች መካከል አንዱ ምንድነው? Satisfaction ነው። በሰራኸው ነገር satisfied መሆን። እንዴ አንድ ሰው እኮ በነገራችን ላይ ወንጀል ሰርተህ ውስጥህ ሁልጊዜ ምን ይሆናል? ይቆስላል። ወንጀል የሆነ ጥፋት አጥፍተህ በቃ ማለት ውስጥህ ይቆጠቁጣል። ልክ እንደዛው ሁሉ መልካም ነገር አድርገህ እስቲ imagine፣ ለምሳሌ ዝም ብለህ አስበው። አንድ የሆነ ሰው ሊከስር የነበረን ነጋዴ አንተ መከርከውና ያ ነጋዴ ከዛ ተነስቶ ዛሬ ላይ እጅግ በጣም የሚገርም ሚሊዮነር ነጋዴ ሆኖ አገኘኸው። ከዛ ይሄ ግለሰብ ዘካ ሲሰጥ ምናምን ብትመለከት ምንድነው ሊሰማህ የሚችለው ውስጥ? ምን በቃ ማለት አስበው ዝም ብለህ ሊሰማህ የሚችለውን ነገር። The same is true። ለምሳሌ እኔ መምህር ሆኜ ለምሳሌ ተግባሬን በደንብ አድርጌ በሚገባ ልጆቼን ብቀርጻቸው፣ ተማሪዎቼን በደንብ አድርጌ ብቀርጻቸው ነገ ከነዛ ልጆች መካከል ምን አይነት ልጆች ይወጣሉ? አገር መሪ ሊወጣ ይችላል። ዶክተር ሊወጣ ይችላል። ምልህ እቺን ሀገር የሚያገለግል ይሄንን ማህበረሰብ ያደገበትን የተማረበትን ሳይማር ያስተማረው ማህበረሰብ ነው ይሄ ማህበረሰብ። አንዳንዱ ወላጅ ሳይበላ ነው አንተን ምን የሚያደርግህ አብልቶህ ላንተ ውለታ የሚውለው። ስለዚህ ይሄን ማህበረሰብ አንተ ከዚህ ወጥተህ አስተምረህ ቀይረኸው ከዛ የተለየ ነገር ማህበረሰብ ውስጥ ሲፈጥር ስታየው ከዚህ በላይ የሚያስደስት ነገር አለ እንዴ? ሱብሃንአላህ። መልካም ነገር ሰርተህ ውስጥህ ሁልጊዜ እርካታን እንጂ ሌላ ምን ልታገኝ ትችላለህ?
አዎ፣ እርካታን እንጂ ሌላ ምንም ነገር አናገኝም። አላህ ሱብሓነሁ ወተዓላ ሰዎችን እንዲገዙት፣ እንዲያስታውሱት፣ እንዲያመሰግኑትም ሲሳይ ሰጣቸው። ሆኖም ሰዎች እሱን ሳይሆን ሌሎችን ያመልካሉ፣ እሱን ሳይሆን ሌላን ያመሰግናሉ። ምክንያቱም ምስጋና ቢስ የመሆን ባህሪ በሰዎች ልጆች ላይ ተንሰራፍቷል። ስለዚህ ሰዎች በጎ ተግባርህን ቢያንቋሽሹ ወይም የዋልክላቸውን ውለታ ሲረሱ ብታይ አትዘን።
ወላሂ አንድ ሐዲስ አስታወስከኝ። የሆነ ሰው እየመጣና ረሱል ሰለላሁ ዐለይሂ ወሰለም ያ ረሱላህ ዘመዶችን ዘይራቸዋለሁ ወይንም በመካከላችን ያለውን ዝምድና እቀጥላለሁ፣ እነሱ ይቆርጡታል፣ ጥሩ ነገር አደርግላቸዋለሁ፣ እነሱ ግን አያደርጉልኝም፣ ጥሩ ውለታ አውልላቸዋለሁ፣ ከነሱ የማገኘው ነገር የለኝም መጥፎ መልስ እንጂ ሲሏቸው ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ፍም አፋቸው ላይ እያጎረስካቸው ነው ይሄንማ ካልከው ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ሰዎችን ስታደርግላቸው አንድ ነገር ከነሱ መጥፎ ነገር ቢያንቋሽሹብህ ወይንም ስነ ምግባር ያን ያደረክላቸውን ነገር ቢጥሉብህ ያንን ማየት የለብህም። አንተ ለነሱ ማድረግ ስላለብህ ብቻ ነው እንጂ ማድረግ ያለብህ። እነሱ ሲያንቋሽሹ ብታይ خلاص ለምን አንተ ቅርም ማለት የለብህም። በመጀመሪያ ለአላህ እስከሆነ ድረስ ያደረግከው ለነሱ ብለህ አስበህ ካደረግከው ከነሱ feedback አደርጋለሁ ካልክ በጣም ትጨናነቃለህና ስለዚህ ሲያንቋሽሹብህ ካየህ ያንን ነገር መተው አለብህ። ለምን አንተ ከአላህ ብቻ ነው መጠበቅ ያለብህ እንጂ ከነሱ መጠበቅ
يا أخي ادنو مني لا تدعني يا أخي.
ኦ ያው እምልህ ሰው ነኝና ያው ከማህበረሰቡ ውጪ ልሆን አልችልም። ወይም ደግሞ አንተ መልካም ነው ብለህ የምታስበው ነገር ትሰራለህ። Imagine ለምሳሌ ሰው መልካም ነው የሚለው ነገርና አንተ መልካም ነው የምትለው ነገር ሁለቱ ይለያያሉ። Say ለምሳሌ እኔ የአንድ ተቋም ኃላፊ ብሆን ተቋም ውስጥ የሚሰራ አንድ ሰራተኛ ስራ መስራት ሳይሆን ወይም እዛ ተቋም ውስጥ የሚመጡትን ግለሰቦች ማገልገል ሳይሆን በእነሱ መገልገል ቢፈልግ አንተ ምን ታረጋለህ? ጠንከር ትላለህ። ማለት ሁልጊዜ ልፍስፍስ መሆን የለብህም ማለት ነው። እና ጠንከር ስትል ምን ያደርጋል ሰው? ላንተ ጥሩ ነገር ምንድነው? ምን አድርገህ መስራት ነው ጥሩ ነገር የሚባለው? ላንተ ጠንከር ብለህ ማሰራት ላንተ ያ ምንድነው? መልካም ነገር ነው። ለሌላው አካልስ ጠንከር ብለህ ስትናገረው ሌላው ደግሞ ምን ይሆናል? ለምን ይልሃል። ለምን እንደዚህ ይናገረኛል ይልሃል። ስለዚህ ያጋጥማል። በቃ ማለት ይሄ part of life የህይወት
يا أخي ادنو مني لا تدعني يا أخي.
የአላህ መልእክተኛ ረሱሉ ሰለላሁ ዐለይሂ ወሰለም 13 ዓመት መካ ዳዕዋ ሲያደርጉ ለአላህ Subhanahu Wa Ta'ala ነበረ። የነበረው ኩፍር የነበረው ድቅድቅ ጨለማ እንዲወገድ ነው። ግን ያንን በሚያደርጉበት ሰዓት ላይ በጣም በጣም በርካታ የሆኑ ውግዘቶች ነበራቸው፣ ትችት ነበራቸው። በራሶቻቸው ላይ በጣም ምንድነው ተደብድበዋል፣ ተፈንክተዋል። ያንን ሁሉ ከሰዎች ጠብቀዋል ነበረም ረሱል ሰለላሁ ዐለይሂ ወሰለም የሚያደርጉት የነበረው የአላህ ዲን የበላይ ሆኖ የላ ኢላሃ ኢለላህ ባንዲራ እንዲውለበልብ ነው።
ይህ ሲባል ምስጋና ላታገኝ እንደምትችል አይምሮህን አሳምን ማለት ነው እንጂ ለሌሎች በጎ ከመዋል ተቆጠብ ማለት አይደለም። በሰራኸው ጥሩ ስራ ምስጋና ባለማግኘት አትከፋ። በስሩ ገደብ የለሽ ሀብት ከአንዱ አላህ ምንዳህን ታገኛለህ። ይህ አስተሳሰብህ ስኬታማ ያደርግሃል። የማያመሰግንህ ሰው አይጎዳህም። በተጨማሪም ከተቀባይ እጅ ይልቅ ሰጪ እጅ የተሻለ እንደሆነም አስታውስ። ከዚህ በፊት ለመግለጽ እንደተሞከረው ብዙዎቹ ሰዎች ለፈጣሪያቸው እንኳን ምስጋና ማቅረብ አቅቷቸዋል። ታዲያ እኔ እናንተ ምን እንጠብቃለን? ለሰዎች ጥሩ መዋል አማራጭ የሌለው ጥሩ መንገድ ነው። ልብን ያስደስታል፣ ልንከተለውም ይገባል እንላለን። ለዛሬው ያዘጋጀነው ፕሮግራም በዚሁ አበቃው። በሚቀጥለው ፕሮግራማችን እስክንገናኝ ወሰላሙ አለይኩም ወረህመቱ።